የተከበራችሁ የእሙዬ ተከታዮች እንዴት ዋላችሁ? እንዴት ናችሁ? ሁላችሁም ሰላም ናችሁ? አለሁ እግዚአብሔር ይመስገን። እንኳን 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 በሰላም መጣችሁ ብያለሁ። Welcome ብያለሁ። ስለመጣችሁ ከልብ ከልብ አመሰግናለሁ ማለት ነው እህቶቼ። አዲስ ለሆናችሁ subscribe፣ like አትርሱ፣ አበረታቱኝ። እንዲሁም ለምታበረታቱኝ ከልብ አመሰግናለሁ ማለት ነው እህቶቼ። Oh my God፣ እንዴት ነው ካሜራው ራሱ እንትን እያለኝ እያስቸገረኝ ነው ማለት ነው። እና የማንኛውም አዲስ ለሆናችሁ subscribe፣ like፣ share አርጉ፣ አበረታቱኝ ማለት ነው። በተረፈ እንዴት ናችሁ? ሁላችሁም ሰላም ናችሁ? አለሁ እግዚአብሔር ይመስገን። ክብር ይስፋው ለመድኃኔዓለም አለሁኝ በሱ ቸርነት። እና አዲስ ለሆናችሁ የማንኛውም subscribe፣ like፣ share አትርሱ፣ አበረታቱኝ። መልካምነት ለራስ ነው። ቤተሰብ አድርጎኝ ተቀብያለሁ ተቀብያለሁ። What this? እና አበረታቱኝ። ማንኛውም subscribe፣ like፣ share እያደረጋችሁ እንዲሁም ቤተሰቦች መልካምነት ለራስ ነው። ሰላም ሰላም፣ እንዴት ነው የሚባለው? ሰላም ሰላም፣ እንዴት ናችሁ ነው አይደለም። ሰላም ሰላም፣ ውድና የተከበራችሁ የእሙዬ ተከታይ የእሙዬ ወዳጆች እሙዬ የቡታጅራ ልጅ ይላል ቻናል። እንዴት ናችሁ? ሁላችሁም ሰላም ናችሁ? አለሁ እግዚአብሔር ይመስገን። በቪዲዮ ከች ብያለሁ ዛሬ። እስኪ የሆነ አዲስ ነገር ይዤላችሁ መጥቻለሁ። እሱስ ምንድን ነው ማለት ትችላላችሁ። ሴቶች ሆይ ይህንን መጠቀም ያስፈልገናል ማለት ነው። እና ተከታተሉኝ። ሁሉም ነገር እንዴት እንደሆነ ሁሉም ነገር ማሳወቅ እችላለሁ ማለት ነው። እግዚአብሔር ይመስገን ያው ፊቴን ማየት ትችላላችሁ። እኔ እግዚአብሔር ይመስገን ምንም የለም ማለት ነው። ማለት እኔ ይሄ ከ makeup ከ chapstick ከሁሉ ነገር ውጭ ነኝ ማለት ነው። No። በቃ እግዚአብሔር የሰጠኝ ግዴታን በስነ ስርዓት የሆነ ሜካፕ ምናምን ምድርሾ የሆነ ፊቴን የሆነ ለማሳመር ላረግበት ሳይሆን ባለኝን መጠቀም ማለት ነው። እና ውድ እህቶቼ ዛሬ ግዴታ ላሳውቃችሁ የመጣሁኝ ነገር ማለት ነው። ብዙ እህቶቻችን ፀሐይ ወይ ደግሞ ብጉር ምናምን ብዙ ነገር ፊታችንን ያበላሽብናል ማለት ነው። ያ ነገር ደግሞ እንዴት መመለስ እንዳለብን ወይስ እንዴት ብዙ ጊዜ እኔ ስለ ራሴ የሆነ በጣም አለ አይደል ብዙ ጊዜ ለራሴን ሆይ ብዬ አላረግም ነበረ። ግን በአሁኑ ሰዓት እንዴት ነው ይሄ ነገር? አንዳንዴ ትናደዳላችሁ። የበፊቱ ወደኋላ ሳይሆን ማሰብ ያለብን ወደፊት፣ ወደኋላ በፊት ምን ነበርኩ፣ በፊት እንዴት ነበርኩ ብለን ካሰብን ወዳቂ ነን። No፣ ያለፈው አልፈዋል። ህይወት ይቀጥላል እንጂ አይቆምም ማለት ነው። ስለዚህ ምን ማድረግ አለብን? አሁን ጀምረን ግዴታ በተቻለን አቅም ዛሬ ትተነው የምንሄድ ዓለም ነገ ትተነት የምንሄደው ዓለም ዛሬ ካላማርንበት፣ ሳንዘንጥበት፣ ሳንዋብበት፣ ሳናምርበት ብንሄድ ይቆጨናል ማለት ነው። ያ ማለት ምንድን ነው? ግዴታ ባለኝን እንጂ በሌለኝን ግዴታ መወጣጠር ሳይሆን ባላችሁን ግዴታ ማድረግ ካለባችሁ ባላችሁን ማድረግ አለባችሁ ማለት ነው። ነገር ግን ዛሬ ይሄ የለኝም ግዴታ ማድረግ no፣ ጓደኛዬ ይሄ ሆነች እኔም ይሄ ልሁን፣ ጓደኛዬ ይሄ ገዛች እኔም ይሄ ልግዛ ማለት ሳይሆን ባላችሁን በትንሽ ትንሽዬ መጠቀም እንችላለን። ነገር ግን የኋላውን ካሰብን ወደ ኋላ ማሰብ የለብንም። ወደፊት ብቻና ብቻ ነው በቃ። ምክንያቱም ያለፈው አልፏል።
ያለፈው ህይወታችን ሁሉም ነገር አልፏል። ስለዚህ የሚመጣውን እንጂ ማለት ነው ያለፈውን ህይወት አሁን ለምሳሌ ከበፊት ምን አይነት ህይወት እንደነበረ፣ ምን አይነት እንደነበር ሁሉም ነገር አውቃለሁ። ስለዚህ ዛሬ ያንን ነገር አልፌው መጥቼ ከገባኝ፣ ሁሉም ነገር ከተማርኩ፣ በፊት ስለሌለኝ ላላረገው እችላለሁ። በፊት ብር ስለሌለኝ ላልጠቀም እችላለሁ። በፊት እውቀት ስለሌለኝ ላይገባኝ ይችላል። ነገር ግን ዛሬ ገብቶኝ በአንዱ አንዱ ተምሬ በአንዱ የሆነ ነገር አይቼ መማር ማድረግ እችላለሁ። ነገር ግን ከአቅሜ በላይ ሲሆን መወጣጠር ሳይሆን ባለኝን በተግባር ነው እንጂ ሳይኖረኝ የሆነ ነገር ዝም ብሎ ዛሬ ጓደኛዬ ለምሳሌ መኪና ገዛች ብዬ እኔም መኪና መግዛት መፍጨርጨር ሳይሆን ምን ማድረግ አለብኝ? አላማ እዚች ጋር ማለም አለብን። ነገር ግን ከማይሆን ሰው ጋር መዋል በጣም ትበላሻላችሁ። ከማይሆን ነገር የማይሆን ነገር የምታደርጉት ከሆነ በጣም ከምላችሁ በላይ ትበላሻላችሁ። ትሆን በቃ የማይሆን ውስጥ ህይወት ትገባላችሁ ማለት ነው። ነገር ግን ጸሎት ማድረግ፣ ሙስሊም የሆነ ዱዓ ማድረግ ነው ያለብን። ወደ ፈጣሪ መለመን ነው። ሌላ ደግሞ አለባበሳችንን ብናስተካክል ደስ ይላል ማለት ነው። ከኔ ጭምር ማለት እኔስ ማን ነኝ? ሌላው ሳይሆን ማለት ነው። ሌላ በተረፈ ለምንም ህይወት ሳይሆን ልነግራችሁ ያለው ህይወት ይቀጥላል እንጂ አይቆምም ማለት ነው። ወደ ኋላ አታስቡ። አዎ ልጅቷ እኮ፣ አዎ ብዙ ሰው መሀል ላይ ጠላት ሊኖርባችሁ ይችላል። መሀል ላይ ብዙ እንትን ሊኖርባችሁ ይችላል። ያንን ግን no፣ የበፊቱ ህይወት ሳይሆን ማሰብ ያለባችሁ በፊት እንደዚህ ነበርኩ፣ በፊት ይሄን ነበርኩ እኮ፣ ስለዚህ አሁን እንደዚህ መሆን። ቅናታው መቀኛ አይጠፋም ያለ ነው። ጓደኛም ግዴታ አንቺ ስትበልጫት አትወድም፣ የሆነ አንቺ ስትለወጪም ላትወድ ትችላለች። ግን ጓደኛ ሲባል ደግሞ ሁሉም ጓደኛ አንድ አይደለም። ጓደኛ ሲባል ይለያል ማለት ነው። በቃ አለ አይደል የጓደኛ የሚለይ ጓደኛ አለ። ብቻ ሁሉም ጓደኛ ሲባል ጓደኛ በዚያ በሚጠራ ጓደኛ በሚባል ስም ስላለ ጓደኛ ይባላል። ነገር ግን አይደለም። ስለዚህ ማድረግ ካለባችሁ አንድና ለአንድ አላማ ነው። ለዓላማ እስከወጣችሁ አላማ ነው። የበፊት ያለፋችሁበት ህይወት ሳይሆን ማሰብ ያለባችሁ ለአሁኑ ነው፣ ወደፊት መጓዝ ነው እንጂ የበኋላው ካሰባችሁ መቼም ቢሆን ወደ ቀኛችሁ ሰው ሊላችሁ ይችላል። በፊት እኮ እንደዚህ ነበረች፣ በፊት እኮ እነሱ እከሌ ዘር እኮ እንዲህ ናቸው። No፣ አትስሙ፣ አትስሙ። የበፊት በቃ ያንን ህይወት በቃ ለእንትን ለማለት አይደል እናንተ የምትፍጨረጨሩ፣ ያን ህይወት የመጀመሪያችሁ ህይወት ለማለፍ ነው እዚች ጋር የምትፍጨረጨሩ። ስለዚህ ያን ህይወት ልናልፈው በቃ ብዙ ጥረት እናደርጋለን ማለት ነው። ነገር ግን ስለዚህ ያን ስለሆነ ግዴታችን የበፊቱ ሳይሆን ማሰብ ያለብን ያሁኑ ነው። ያሁኑም እያልን እናልፈዋለን እናልፈዋለን፣ እያለፍን እያለፍን እግዚአብሔር ፍቃድ ሞልቶልን ከፍ ያለ ደረጃ ልንደርስ እንችላለን። ነገር ግን ያም ሆኖ የሆነ እዚች ጋር ግዴታ ብዙ ትምህርት ያስቀምጥብናል ማለት ነው። ስለዚህ ከትንሽዬ ነው የምንነሳው። ከትንሽዬ እንነሳለን። ከትንሽዬ ትልቅ ትልቅ ትንሽ ትንሽ እየጨመረ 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 ወደ ትልቁ እንደርሳለን። አላማ ካለን። አላማ ከሌለን ግን በዛውም እንደተፍጨረጨርን እንቀራለን ማለት ነው ውዶቼ። ይቅርታ አማርኛው ራሱ እየሳበኝ ነው ማለት ነው። ዛሬ በቪዲዮም ልመጣም ወይ ደግሞ እንዲሁም ለፈልፍ ነው የቻልኩኝ ሁኔታም ላቀርብላችሁ ወጣ ብሏል ሰዎቹ፣ ለዛ ነው እላችኋለሁ። ሌላ በተረፈ አዎ እዚች ጋር ስንመጣ ሸቃላ የከዳማ የበሽካራ ይሉናል። ይበሉ አዲ አዲ። እኔ ግን በጣም እናደዳለሁ። እግዚአብሔር ምስክሬ ነው። በጣም እናደዳለሁ። ደሜን ይፈላል። የበሽካራ የሸቃላ ምናምን ሲሉ በጣም ደሜን እናደዳለሁ። ነገር ግን ከዛ በኋላ ልሽ ዛሬ ተናድጄ ራሴን ነው እንጂ የምጎዳው ማን ነው የምጎዳው እላለሁ። አዎ ዛሬ ብጎዳ ራሴን እንጂ ማንም አልጎዳም፣ ራሴን እጎዳለሁ። ስለዚህ ዛሬ ሊያልፉኝ ይችላሉ። ስለዚህ ንቄ ማለፍ ነው ያለብኝ። ንቄ ፓስ ፖስት ነው የሚለው እና ንቄ ካልተውኩት ምንኛውም ነገር ማለት ነው ግዴታ እያሰላሰልኩት ከሆነ ግዴታ እጎዳለሁ። እዚች ጋር ህይወት ከባድ ነው።
ስለዚህ በፊት ወደ ኋላ ማሰብ የለብንም፣ ወደፊት ነው ማድረግ ያለብን ነገር። ለብዙ ሰው ሳይሆን ማውራት ያለብን ለአንድ ፈጣሪ ብቻና ብቻ ነው። ነገር ግን ከዛ መሀል የሚረዳ እውነተኛ ጓደኛ ካላችሁ አንዲት ጓደኛ ትበቃችኋለች። ነገር ግን ሶስት አራት ሁሉም አወራሁ የምትሉ በዛ መሀል ይከሽፋል፣ የምታደርጉት ሁሉ ይከሽፋል። ይሄ በእኔ እመኑ። ሰው ወዳጅ መስሎ ጠላት ነው። እውነትም ሰው አይምሰላችሁ፣ ክርስቶስ ነው የምላችሁ። አንድ ፈጣሪን ብቻ ንገሩት፣ ጸሎት አድርጉ፣ ከፈጣሪ እመኑ። ከዛ ውጭ ምንም ሌላ። በተረፈ ደግሞ ዛሬ የመጣሁት በሌላ የመጣሁኝን በሌላ ነው፣ ግን ማወራው ሌላ ነው። ነገር ግን ለዛ እንዲገባችሁ ነው። የበፊት አሁን ለምሳሌ እሷ እኮ እንደዚህ ነበረች፣ አሁን እንደዚህ ሆነች ሊባል ይችላል። No፣ ምንም ተባሉ እለፉት፣ ንቃችሁ ማለት። ስለዚህ የመጀመሪያው ማሰብ አለብን የለብንም? የመጀመሪያው ብናስብም እንኳን መርሳት የለብንም አይደል? የተነሳንበትን ያንን ያለፍነው ህይወት መቼም እናስበዋለን፣ እንረሳዋለን አይደለም፣ አንረሳውም መቼም ማለት ነው። ነገር ግን ቢሆንም አንዳንድ ሰዎች ቅስም ለመስበር ብዙ ቅስማቸው አይምሯቸው የሆነ ዝቅ ለማሰኘት ብዙ ጥረት ያደርጋል ማለት ነው። እና ሌላ ደግሞ የመጣው ሴት የሆናችሁ ያው ይሄንን የማታውቁ የለም ብዬ አስባለሁ። ይሄንን ይዛችሁ እሱ ምንድን ነው ስትሉ ደግሞ ይታያል ብዬ ተስፋ አደርጋለሁ። ቫይታሚን E፣ ቫይታሚን C ይላል። የምጠቀመው ይሄንን ነው። እግዚአብሔር ይመስገን። ያው እንደምታዩ ፊቴ ጽድት ያለ ነው። የእውነት ያው ይታያችኋል። እኔ ፊቴ ምንም የለብኝም፣ እግዚአብሔር ይመስገን። ነገር ግን የሆነ ጊዜ በጣም ሰውነቴም ጠቋቁሮ ነበረ። ያው ጓደኞቼ እዚች ጋር ታየኛላችሁ፣ ታውቃላችሁ። በቃ አለ አይደል ብቻ ስለ ሁሉም ነገር እግዚአብሔር ይመስገን አልፏል። ያም ህይወት አልፏል። ያ ማለት ምንድነው? ብዙ ህይወት ስላለፍኩት ነው። ወደ እኔ ያለፍኩበት ህይወት ስላለ ነው። ወደኋላ አታስቡ። ወደኋላ ካሰባችሁ ትወድቃላችሁ የምላችሁ ማለት ነው። ወደኋላ ካሰብን አዎ እንወድቃለን። ያለፍንበትን ህይወት ወይም ደግሞ የበፊቱ ህይወት ማሰብ የለብንም። ነገር ግን ህይወት ይቀጥላል እንጂ አይቆምም ማለት ነው። ስለዚህ ይሄኛው እንዴት እንደምንጠቀም ልንገራችሁ። ጠዋት ትነሳላችሁ አይደል? ጠዋት ያው ከመኝታችሁ ተነስታችሁ ለምሳሌ ያው ፊታችን በሳሙና ሳንታጠብ፣ እጃችን ሰውነታችን በሳሙና ሳንታጠብ ስራ አንጀምርም። ያው ብንጀምርም እንኳን ለምሳሌ የፈለገ ጭንቀት ቢኖርብን ውሃ ነካ ነካ አድርገን ስራ እንጀምራለን አይደል? ከመኝታ ስንነሳ ማለት ነው። ከዛ ተመልሰን ወይ ደግሞ የሚመቸን ከሆነ ፊታችን እንደምንም ብለን ፊታችን በሳሙና አጥበን፣ ያው እኔ በነገራችን ላይ ስራ ሳልጀምር ፊቴ ሳልታጠብ ጥርሴን ሳልቦርሽ ምናምን አልንቀሳቀስም ማለት ነው። ሌሽ እንደሆነ አላውቅም። ይሄ በቃ ከምንም በላይ የሚጀምረው ይሄንን ነው። እና ውዶቼ ከመጀመሪያ ስትነሱ ይሄንን አጠቃቀም ነው የምነግራችሁ። ጠዋት ትነሳላችሁ፣ ፊታችሁን ትታጠባላችሁ በሳሙና ይሁን በምንም ያው እራሳችሁን እንደምታጠቡት ማለት ነው። እኔ በነገራችን ላይ በሳሙና በሌላ ምንም አልጠቀም፣ በሳሙና ታጠባለሁ። መልሼ ነሽፈዋለሁ፣ ይደርቃል። ከዛ ይሄንን አምጥቼ ማለት ነው አሁን ተጠቅሜያለሁ። በነገራችን ለእናንተም ዝል ልድገሙ ማለት ነው። ማንኛውም ይሄን ቫይታሚን ሲ የሚሆን አንዱ ነው የምትጠቀሙት። ከዛ ይሄኛው ልንገራችሁ፣ ይሄው እንደዚህ ታመጣላችሁ፣ ይታያችኋል። እንደዚህ ታረጉና በቃ ይሄ ነው። አያችሁ አይደል? ስሙ ቫይታሚን ኤ ወይ ደግሞ ቫይታሚን ሲ የፈለጋችሁትን መጠቀም ትችላላችሁ። የፊታችሁ ቫይታሚን የሚጠቀመው ታላ ዝም ብሎ የምንወስደው ነው ማለት ነው። እሱ ነው ራሱ እንደሱ ማለት ነው። ነገር ግን ይሄ ነው የፊታችን ይሄን ነው። እንዴት አደርጋላችሁ? በቃ ምንም የሚከብድ ነገር የለም። ድጋሚ ማታ ደግሞ በምተኙ ሰዓት ድጋሚ ያው ሻወርም ትገባላችሁ፣ ታጠባላችሁ አይደል? እንታጠባለን። ድጋሚ መልሰን በወሰድን ሰዓት ደግሞ ድጋሚ ይሄንንም እናደርጋለን ማለት ነው። በምንተኛን ጊዜ ፊታችን ጽድት ነው የሚለው። ፊታችን ራሱ በጣም አለ አይደል? ማርያምን ነው የምላችሁ፣ ውሸት አይደለም። በጣም ጽድት ይላል። የሆነ እግዚአብሔር ይመስገን። እኔ እንደው በጣም እግዚአብሔር የሆነ ጊዜ ለማልቀስ ያህል ደርሻለሁ። ወይኔ ማዲያት ሊወጣብኝ ነው፣ ወይኔ ፊቴ ብጉር ሆነ፣ በቃ ጭንቀት ይዞ ነበረ። ምክንያቱም አይቼው የማላቅ ማለት ነው። በፊትም የለብኝም ማለት ነው። ግን የሆነ ችግር በሚኖር ጊዜ ይኖራል ማለት ነው እንጂ ብዙም እንትን የለብኝም ብጉር ማለት ነው። ከዛ የሆነ ሰዓት ሲጀምረን በጣም ሽፍት ነገር፣ ሽፍት እንዴት ነው? ቆይ ፎቶ ላይ ላሳያችሁ እችላለሁ። ወጥቶብኛል። ከዛ እግዚአብሔር ይመስገን ሴትዮ ለልጆቿን ስትገዛ አየሁኝ ማለት ነው። ከዛ እኔም ሄጄ 17 ድርሃም ከ50 ነው በድርሃም ማለት ነው። 17 ብር ከ50 ሳንቲም ነው። Already 18 ብር በሉት። አንዱ ይሄን 18 ብር ነው። ይሄን ድጋሚ አለ። ይሄ ደግሞ እንዴት እንደሆነ ነፍስሽ ነው። ይሄ ቫይታሚን ሳይሆን spray ነገር ነው። ይሄ ወጣም ስንል ይሆን ቤትም ስንሆን ይሆን عادي ከፈለግን ያኛውን ብንተው፣ ነገር ግን አንድ ላይ ማድረግ ሳይሆን ያለብን ይሄም ለብቻው ነው። ይሄ ደግሞ ይታያችኋል ብዬ ተስፋ አደርጋለሁ። ያው የሚነበብላችሁ ይነበባል። ይሄ ደግሞ እንዴት እንደሆነ ልንገራችሁ። ይህም እንደዛው ነው። ፊታችን ታጥበን ይሄኛው እንደዚህ እናደርጋለን ማለት ነው። ከዛ መልሰን በቃ ምንም አይደለም። በቃ እንደዚህ አድርገን ተበስ አድርገን ላሽ እና ይሄን ይመስላል ማለት ነው እህቶቼ። ማንኛውም የዛሬ ያለውን ይሄን ይመስላል። ራሳችንን እንጠብቅ። ያው ያላወቀን ማሳወቅ ያወቀን ያላወቀን ማሳወቅ ኃጢአት አይደለም ማለት ነው። ስለዚህ የምናውቀውን እናሳውቃለን፣ የማናውቀውን አናሳውቅም ማለት ነው። ደግሞ ራሴን እዚህ ታስቀምጫለሁ ፀጉሬ ማለት ነው። እሱም ደግሞ አንድ ቀን ስለ ፀጉሬ የምጠቀምበት ራሱ አንድ ቀን አሳያችኋለሁ ማለት ነው። በጣም የተመቸኝ ነገር ነው ማለት ነው። የእውነቴን ነው የምላችሁ። እሱም አሳያችኋለሁ። ኮኮናት የሚባል እና እንዴት እንደሚደረግ እሱም በቪዲዮ በስነ ስርዓት አሳያችኋለሁ። ስለዚህ ለዛሬ ያለን ቆይታ ይህን ይመስላል። ለማንኛውም subscribe፣ like፣ share አበረታቱኝ። መልካምነት ለራስ ነው። ብዙ ነገሮችን ቀስ በቀስ አመጣላችኋለሁ ማለት ነው። ሌላ በተረፈ ደግሞ የማይመቸኝ እንዴት ነው ክፍሌ ላይ ኔትወርክ ምናምን ስለሌለ ነው። ሁለት ደግሞ ቪዲዮ ለማድረግ ቆይ ብቻ ትንሽ ጊዜ ነው፣ ሁሉ ነገር እንዲስተካከልልኝ እያደረኩ ነው ማለት ነው። ለትንሽ ጊዜ ነው ተስፋ አደርጋለሁ ማለት ነው። ሁሉም ነገር ቀስ በቀስ አሳያችኋለሁ፣ እንማርበታለሁ ማለት ነው። እኛም ደግሞ ያላወቅን በእናንተ እንማራለን ማለት ነው። መልካምነት ለራስ ነው። Subscribe፣ like፣ share ን አትርሱ፣ አበረታቱኝ። እንዲሁም ለቤቴ አዲስ ለሆናችሁ welcome ብያለሁ፣ ከልብ አመሰግናለሁ። ይምጣብኝ ብያለሁ። በጉራግኛ የተንቢ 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 በድላሌ እንጣቢ ሸሀደ ከዛ ምንድነው ይቅርታ ብዙ ስለማልችል ማለት ነው። የተንቢ የንጣቢ የብሳቢ ከዛ sorry ቋንቋ እየረሳሁ ማለት ነው። መቼም ቢሆን ቋንቋ ረሳለሁ ብዬ ግን አላሰብኩም ነበረ። ይኸው እየረሳሁኝ ነው ማለት ነው። የማንኛውም ማለት ነው። Subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው። እንዲሁም ውድና ለተከበራችሁ ለእሙዬ ተከታዮች ለእሙዬ ወዳጆች የሆናችሁልኝ ከልብ ከልብ አመሰግናለሁ። እመብርሃን ታክብርልኝ። Subscribe፣ like፣ share ን አትርሱ። አበረታቱኝ። መልካምነት ለራስ ነው እህቶቼ። መልካምነት ስንሰራ ያው መልካም የሚሰራ የሚሆን መጥፎ የምንሰራ ሲሆን ግን ሰውን ብናበረታታ ደስ ይላል ማለት ነው። እዚች ጋር ፖለቲካ ይዘን ስንቀርብ ወይ ብቻ ሳይሆን መውደድ ያለብን ጥሩ ነገር የሚያስተምር ነገር የሆነ ትምህርት የሚሆን ነገርም ይዘን ብንመጣ ብናበረታታ ደስ ይላል ማለት ነው። እንደኔ ቢሆን ማለት ነው። ውድ እህቶቼ ለትንሽ ደቂቃ ነው ቢያንስ ልጅቷ ትመጣለች።
ያላ ለማንኛውም መልካም ቆይታ ይሁንላችሁ። 20 ደቂቃ ቢሞላ ደስ ይለኝ ነበረ። ለማንኛውም ከልብ ከልብ አመሰግናለሁ። ያለ ማሰላመ ከልብ ከልብ አመሰግናለሁ። Bye.